ሰላም ለእናንተ ይሁን። በድጋሚ ወደ እናንተ መጥቻለሁ። ይህ የኢቫንጀሊካል ቴሌቪዥን 2018 አዲስ ዓመት ልዩ የበዓል ዝግጅታችን ነው። ዝግጅቶቻችንን በኢቫንጀሊካል ቴሌቪዥን ለመከታተል ሁላችሁም መርጣችሁ እያያችሁን ስለሆነ እናመሰግናችኋለን። አሁን ደግሞ እንግዲህ የእንኳን አደረሳችሁ መልእክትና የአዲስ ዓመት ያላቸውን ተስፋ ወይም ደግሞ ያላቸውን መልእክት ሊያደርሱን የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ አብረውኝ ይገኛሉ። ቄስ ደረጀ ጀንበሩ እንኳን ለዚህ ለበዓሉ ዝግጅት ታደሙልን። በጣም እናመሰግናለን።
አመሰግናለሁኝ። እንኳን ሁላችንም እግዚአብሔር ጠብቆ በሰላም አደረሰን፣ እንኳን አደረሳችሁ ለማለት እወዳለሁ። የኢቫንጀሊካል ቴሌቪዥን ተከታታዮች ፕሮግራሙን በመደገፍ፣ በመርዳት፣ encourage በማድረግ እያደረጋችሁ ባለ ደስ ይለናል። እንኳን ለ2018 ዓመተ ምህረት አደረሳችሁ። ዓመትን የሚያቀዳጅ እግዚአብሔር ነው እና እግዚአብሔር አቀዳጅቶናል። ዓመቱን ደግሞ የሰላምና የእረፍት ያደርግልናልና ለዚህም እንጸልያለን። እንኳን አደረሳችሁ። መልካም የሰላምና የፍቅር የአንድነት ዓመት ይሁንላችሁ።
እሺ፣ በጣም ነው የማመሰግነው። እንግዲህ ያው የእንኳን አደረሳችሁ መልእክት አስተላልፈዋል። ግን በዚህ በኢቫንጀሊካል ቴሌቪዥን ልዩ ፕሮግራማችን ላይ እንደመገኘቱ መጠን ለኢትዮጵያ ሕዝብ በዚህ 2018 ዓመተ ምህረት ምን እንጠብቅ? ምንድነው እስቲ የእርስዎ መልካም?
እንግዲህ በ2018 ዓመተ ምህረት ሁልጊዜ አዲስ ዓመት ሲመጣ ማናችንም ቢሆን የተሻለ የተለየ ነገር ይገጥመናል፣ እናገኛለን ብለን እንመኛለን፣ እንጸልያለን። እግዚአብሔርን በየጊዜው እንጠይቃለን። የታወቀ ነገር ነው። ይሄ ዓመት 2018 ዓመተ ምህረት ለመላው ኢትዮጵያ የእርቅ የአንድነት ዓመት እንዲሆን እመኛለሁኝ። ሁላችንም በያለንበት ይቅር ተባብለን የምንያያዝበት ዓመት እንዲሆን ነው የኔ መሻቴ ናፍቆቴ። ይሄ ሲሆን ደግሞ እግዚአብሔር ይቅርታን፣ እርቅን፣ ሰላምን ይወዳል። እንዲህ ሲሆን እግዚአብሔር ይባርከናል። እንዲህ ሲሆን ደግሞ እግዚአብሔር ከኛ ጋር ይሆናል። ምድሪቱ ትባረካለች፣ ታርፋለች። የምንዘራው በረከት ይኖረዋል። የምናጭደው የምናስገባው ጓዳችን በረከት ይኖረዋል እና የእርቅ ዘመን እንዲሆን ነው የኔ ናፍቆቴ። ስለዚህ እንዳውም በዚህ አጋጣሚ እድሉ ከተሰጠኝ እርስ በርስ የምንታረቅበት እንዲሆን ሁላችንም ይቅር ለማለት እንዘጋጅ፣ እንተው። ባለፈ ነገር ጊዜያችንን እድሜያችንን አናባክን። ሰዎች ሌሎችም ደስ እንዲሰኙ እኛም ደስ እንድንሰኝ ያለፈውን ይቅር ብለን እንደ አንድ ብለን ሀ ብለን እንድንጀምር ለመናገር ለማሳሰብ ፈልጋለሁ። ያለዚያ እንግዲህ እግዚአብሔር ምድራችንን ይባርክ፣ በሰላሙ ይባርክ።
አሜን አሜን። እንግዲህ ያው ስለ ሰላም አንስተዋልና በሰላም ጉዳይ ደግሞ ያው ካውንስሉን ወክለው በተለያዩ የሀገሪቱ ክፍሎች ከሌሎች የእምነት አባቶች ጋር እየዞሩ የህዝቡን ስሜት አይተዋል። ጦርነቱ ባለባቸውም እንደዚሁም ሰላም በሌለባቸው ቦታዎች እና እዛ እንደው የተለየ የተገነዘቡት ህዝቡ ላይ ያነበቡት ነገር ካለ?
ያ በሄድኩባቸው አካባቢዎች በሙሉ በጣም ደስ የሚለው ሁሉም ሰው ሰላም ይፈልጋል። የሰላም ረሃብተኛ እንደሆነ እናያለን እና በቃ ሀገራችን ሰላም ትሁን፣ ጸሎቱም ውይይቱም ምክክሩም ይሄ ነውና በመንግስትም በኩል ያለው ጥሪ ይሄ ነው። ሌላውን ሁሉ ተባብረን ወደዚህ ማምጣት ነው ያለብን እንጂ መላው እኔ በሄድኩበት በአራቱም ማዕዘን በዚህ ባለፈው ዓመት ልበለውና ጥያቄው ባካችሁ ስለ ሰላም ስሩልን፣ አስታርቁልን፣ ይቅር እንዲባባሉ አድርጉልን የሚል ልመናና ጥያቄ ነው ያለው። የህዝቡ ናፍቆት ይሄ ስለሆነ እኛም ይህንኑ ልናደርግ ይገባል። ካውንስሉ በዚህ ዙሪያ ላይ እግዚአብሔር ይረዳናል ብዬ አምናለሁ። የተሻለ እንቅስቃሴ ከ2017 የተሻለ እንቅስቃሴ እናደርጋለን። በዚህ ዙሪያ በባለሙያዎች የተደገፈ በአባቶች እናቶች ያሉበት የዚህ የእርቅ የሰላም ኮሚሽንም አዋቅረናል። እነሱም ተጠናክረው ይበልጥ የሚሰሩበት ዘመን እንደሚሆን ተስፋ አደርጋለሁና መላው የኢትዮጵያ ሕዝብ ሌላ ናፍቆት የለው። ያየሁት የሰማሁት የተመለከትከው ምንድን ነው ካልከኝ በቃ ሰላም ነው ጥያቄውና ይሄ ይሆናል ብዬ አምናለሁ።
እሺ፣ በጣም ጥሩ። የመጨረሻ ጥያቄ ምንድነው? በተለይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሁሉንም አቅፎ እንደመያዙ መጠን በተለይ አብያተ ክርስቲያናት ስብሰባ በሚያደርጉበት፣ የተለያዩ ስልጠናዎች በሚያደርጉበት ጊዜ ሆቴል እና ለሆቴል ወጪዎች እየተዳረጉ ነው። ራሱ ካውንስሉም በዚህ ችግር ውስጥ ነው ያለው እና መንግስት ግን ሰፊ ቦታ ሜክሲኮ ላይ ሰጥቶናል እና ያንን ሰፊ ቦታ ወደ ተግባር በመዋል በዚህ አዲስ ዓመት እንደው ምን እንጠብቅ ብሎ አባል ቤተ እምነቶች ቢጠይቁ ምንድን ነው?
አይ፣ ጥሩ ጥያቄ ነው። እንደውም በ2018 ዓመተ ምህረት ግንባታውን የምንጀምርበትና አንድ ደረጃ የምናደርስበት ይሆናል ብዬ አምናለሁ። ለዚህም ደግሞ ህዝባችን ይሰጣል ብዬ አስባለሁ። ይሄ ህንፃ ሁላችንንም የሚያሳይ፣ ከምንም በላይ የእግዚአብሔር ስራ የሚሰራበት፣ በተለያየ መንገድ አቅማችንን ይበልጥ አጠናክረን እንድንንቀሳቀስ የሚያደርግ ህንፃ ግንባታ ስለሆነ የተለያዩ ነገሮችን ይዟል። አምልኮ ይደረግበታል፣ ስብሰባዎች እናካሄዳለን። የተለያዩ ዓለም አቀፍ ፕሮግራሞችን የምናካሄድበት፣ ወጣቶች፣ ሴቶች፣ አባቶች፣ እናቶች ቦታ አግኝተው በእግዚአብሔር ፊት የሚወድቁበት የጸሎት የአምልኮ የተለያየ እንትን የሚኖረው ህንፃ ነው እና ይሄንን ህንፃ የምንገነባው እኛ ነን። ከውጭ በሚመጣ አይደለም፣ ከኛ በሚመነጭ በድህነታችንም ውስጥ በልግስና ከሰጠን ከተባበር እግዚአብሔር ያን ይባርካልና ይሄ አዲሱ ዓመት ህንፃው የሚጀመርበት ይሆናል ብዬ አስባለሁ። ምክንያቱም already ዲዛይኑ እንግዲህ እስከ መስከረም አጋማሽ ያልቃል። ከዚያ በኋላ ለሚሰሩ ሰዎች አጫርቶ የመስጠት ጉዳይ ነው የሚቀረን፣ ፈቃድ፣ የህንፃ ፈቃድ ማግኘት እና እነዚህ የመሳሰሉ እንግዲህ በአጭር በ2-3 ወር ጊዜ ውስጥ እውነተኛው ስራ ይጀምራል። ስለዚህ መላው የወንጌል አማኝ ምዕመን ተዘጋጁ፣ ይህን ለመስራት ጸልዩ እና ተረባርበን አንድ ላይ ቆመን የምናቆመው የእግዚአብሔር መንግስት ስራ የሚከናወንበት ተቋም ይሆናል ብዬ አስባለሁ።
ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የአዲስ ዓመት መልእክት ለማስተላለፍ እዚህ ቤተክርስቲያን ስለተገኙ እናመሰግናለን። እግዚአብሔር ይስጥልኝ ይላል።
አመሰግናለሁ። ኢቫንጀሊካል ቲቪም በርቱ፣ እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
አሜን።